የሰው ልጅ በህይወቱ ሶስት ነገሮችን ከተረዳ he gonna have success፣ በምድርም በሚቀጥለው ዓለምም ስኬታማ ይሆናል። አንዳንድ ሰዎች አሉ፣ እኔ ጌታ ለምን እንደዚህ እንደሚፈትነኝ አላቅም ምናምን፣ ያ አላህ ምናምን። Switch ያደርግና ليبلوكم أيكم أحسن عملا። Literally አያው every single individual person፣ ቁርአንን ለሚያነበው እያንዳንዱ ሰው ላይ ጣቱን ነው የሚቀስረው አያው። ሰማያት የተፈጠሩት፣ ምድር የተፈጠረው፣ وكان عرشه على الماء፣ ይሄ ሁሉ ነገር የተዘጋጀው by the way እንኳን ደስ አለ፣ አንተን ልፈትን ነው። ማን ያለው? አላህ። ምን ማለት እንደሆነ ታውቃለህ? There is an amazing, an amazing deep potential inside you። በአንተ ውስጥ በጣም ገራሚ፣ ረቂቅ፣ የማይመረመር፣ ፈተናዎችን ሁሉ ድል ማድረግ የምትችልበት potential አለ። እሱም ሩህ ነው። ከነዚያውን ከጠሯቸው ፍጥረት በሙሉ ይበልጣል። ያን ስለማቅ ነው የምፈትንህ አለ አላህ።
እንኳን በድጋሚ እንኳን በሰላም መጣችሁ እንላለን። ይህ ፕሮግራም በየ15 ቀኑ የሚቀጥል፣ በተለያዩ ልምድ ባላቸው፣ ተሞክሮ ካላቸው፣ እንዲሁም ይሄ ሲመጡ የሚሰማቸው ስሜትም ከሄዱ በኋላ ነው የሚነግሩን እና በጣም ነው የሚታጀቡት። ብዙ ጊዜ ይሄ ሁሉ ጀማ ይዛችሁ ይሄ ሁሉ ነገር ስሜት ይሄንን አላማችሁ ምን ቢሆን ነው የሚል ነገር ነው። እና ዋንያ እንባላለን። ዋንያ ትሬዲንግ አክሲዮን ማህበር እንባላለን። ከተመሰረተ almost 2 ዓመት አካባቢ ደርሰናል። የመጀመሪያ የመጣለ ከዋንያ ለመጀመሪያ ጊዜ፣ ሁሉም ቤተሰብ ነው ለመጀመሪያ ጊዜ የመጣ ሰው። ኻሊድ መጥተህ ታውቃለህ? እሺ፣ ማሻአላህ፣ እንኳን ደህና መጣችሁ። ዋንያ ዋናው ትኩረቱን አድርጎ የሚሰራው ብዙ ጊዜ የምንወስደው እውቀት ከምንድን ነው የሚል ነው ትልቁ target አድርጎ የተነሳው። እና የምንወስደው ትክክለኛ ከምንጩ ከቁርአንና ከሀዲስ እንዲሆን ፈልገን ይህንን ስልጠና ጀመርነው አይደለም። ስልጠናው ከሆነ ጊዜ በኋላ almost አሁን ከጀመርን 8 ወር አካባቢ ይሆናል። ከስልጠናው በፊት ግን ምን ነበር እንደዚህ ያሰባሰባችሁ፣ ምን ነበር ጉልበት የሆናችሁ ካላችሁ፣ በጣም የሚያጅባችሁ ብዙዎቻችን የሆነ የሆነ ስልጠናዎችን ወስደናል እና የሆነ መግባባቶች ነበሩን። እና ያ መግባባት ግን ለምንድን ነው ወደ ሌላ ከፍ ወዳለ ሀሳብ፣ ከፍ ያለ ወደ እውቀት ብቻ ይዘነው ከምንቀመጠው የሆነ ያህል ደረጃ ለምን አናደርሰውም ከሚል ነበረ ይህንን ዋንያ እንድንመሰረት ያደረገው። ከስልጠናዎቹም አንዱ ሐሙስ ሐሙስ እዚህ መጥቶ መሰባሰብ ነበር። የምንሰባሰበው ይሄንን እንደ ቢሮ በሉት፣ እንደ ሹራም በሉት፣ እንደ ትልቅ የሆነ ዓላማ ላይ ለመድረስም እንደዛ ነገር ነበር ተሰባስበን የምናወራው የነበረው ማለት። ግን የሆነ እንደዚህ ብዙ ጀማ ኑሮ አይደለም። የሚገርማችሁ እያንዳንዳችን ተጠያይቀን አንተ ማነህ፣ አንቺ ማነሽ፣ ምን ማሳካት ትፈልጊያለሽ፣ ምን መሆን ትፈልጊያለሽ የሚል ነበር ሀሳባችን ማለት ነው። እና ከዛ በኋላ ይህንን ፕሮጀክት ለምንድን ነው ወደ ድርጅት አድጎ ከፍ ብሎ፣ ኡስታዜ እንኳን በሰላም መጣህ። ስለዚህ ይህንን ዓላማ ስናየው በጣም ብዙዎቹ መጥተው የሚሰጡን ሀሳብ፣ የሚሰጡን ይሄ mission በሉት የሆነ ኃላፊነት እየጫኑብን ነበር የሚሄዱት። እና ከተወሰነ ጊዜ በኋላ ግን በቃ ይሄ ነገር ትልቅ ሰዎቹንም እየጋበዝን ልምድ ያላቸውን ቢያካፍሉን የሚል የመጀመሪያውን ስልጠናችንን እንደውም የጀመረው በኡስታዝ መሐመድ፣ ኡስታዝ አብዱራህማን ሚቲ ነበረ። እና በጣም ትልቅ ግብአት ነበር ለኛ የሆነን እና ትልቅ ነገር አሳይቶ ነበር የሄደው። እና ከዛ በኋላ ግን ረጅሙን በየሐሙስ ሐሙሱ እንግዳ እየጋበዝን ነበር ፕሮግራማችንን የቀጠልነው። ከዛ በኋላ ግን ኡስታዝ አህመድ ሙስጠፋ መጣና ትልቅ የቁርአን የሐዲስ ምን ያህል power እንዳለው ሁሉም እየነገሩን፣ ግን ዓላማችንን የሚደግፍ ሀሳብ ይዞ ሲመጣ ሙሉ ለሙሉ ለምን ወደ ስልጠና አንቀይረውም፣ ይሄም ድርጅት ወደ ድርጅት አይቀየርም የሚል ውሳኔ ላይ ደረስን ማለት ነው። እና በአላህ ፍቃድ መስከረም 7 ነው ስልጠናችንን የመጀመሪያውን ያደረግነው። እና የመጀመሪያውን ስልጠና ስናደርግ በሙሉ ድፍረት ከቁርአንና ከሐዲስ ሶስቱንም ፕሮጀክት የያዘ የአስተሳሰብ ዓለም፣ የምርታማነት ዓለም እና የፕሮጀክት ዓለም ብለን ነው የያዝነው። ምርታማነት፣ ያስተሳሰቡ ሶስቱንም ይዘን ነበር የሄድነው። እና ሰው በጣም ነበር የተገረመው የመጀመሪያው ስልጠናችን ላይ።
ከዛ በኋላ ግን ሀሳብ የሆነ ነገር ባወቃችሁት ልክ ነው የምትረዱት፣ ባወቃችሁት ልክ ነው የምትፈልጉት፣ በተረዳችሁት ልክ ነው የምትጓዙት። ጥልቅ አመለካከት፣ ጥልቅ ፍላጎት በኖራችሁ ቁጥር ጥልቅ የምትፈልጉት ነገር ላይ ለመድረስ ብዙ ትግል ነው የምታደርጉት። እና second phase፣ third phase እያለ አልሐምዱሊላህ በአላህ ፍቃድ አሁን አራተኛው batch ላይ ደርሰናል ማለት ነው። አራተኛው batch አሁን almost ትላንት ነው ያጠናቀቁት። እና በጣም የተሰማቸው ስሜት፣ ከረመዳን በኋላ የነበራቸው ቆይታ በጣም ረጅም ሰዓት ነበር እየነገሩን የነበሩ። የሚገርማችሁ የስልጠናችንን ዓላማ ሲገባቸው በጣም ብዙ ሰዎች መቀላቀል ጀመሩ። የመጀመሪያውን ስልጠና ስንሰጣቸው 157 ሰው ነበር የሰለጠነው፣ አጠቃላይ የዋንያ የቦርድ አባላትን ማካቶ ማለት። የመጨረሻው ስልጠናችን ግን አልሐምዱሊላህ 104 ሰው ነው ተመዝግበው የአራተኛው ዙር የጨረሰው። እና አሁን የመጨረሻ ዙራችን ደግሞ ምን እንደሚሆን አምስተኛ ዙራችን ግንቦት 5 ይጀምራል ማለት ነው። ይህ
ኻሊድ ወጣቱ ሳተና ሊያነቃ ቆርጦ ብዕሩን
አነሳ፣ ርዕሱንም አለው የሞት ፍልስፍና ይላል የግጥማችን አጭር ናት።
ክልሎችን direct ማስተዳደር አይችልም። ክልሎች ላይ ግዴታ ምን መመደብ አለበት? ፕሬዚዳንት መኖር አለበት። Right? ፕሬዚዳንቱ ለጠቅላይ ሚኒስትሩ ምን ይሆናል? ተጠሪ ይሆናል ማለት ነው። ግልጽ ነኝ? Direct control የላቸውም። It's always indirect control ነው። አላህ ግን ተባረከ ለዚ ቢየዲሂ አልሙልኩ ሲል the entire kingdom አላህ በንግስናው ሙሉ በሙሉ ስልጣን ያለውና ወሁወ እርሱ ዐላ ኩሊ ሸይኢን በሁሉ ነገር ላይ ቀዲር ነው። ቀዲር ነው ማለት ቻይ ነው ማለት ብቻ አይደለም። ቀዲር ነው ማለት he has direct control ማለት ነው። ቀደረ ዐለይሂ ሪዝቀሁ የሚል የለም። ቀደረ ማለት control ማድረግ ማለት ነው። So ተባረከ ለዚ ቢየዲሂ ልሙልክ፣ አልሙልክ ስልጣን በሙሉ በእጁ ለሆነው ጌታ ተባረክ ካለም በኋላ ወሁወ ዐላ ኩሊ ሸይን ቀዲር ይላል አያው። He has a direct control on his kingdom። በ kingdom ኡ ላይ direct የሆነ control አለው። So ሱረቱል ሙልክ የመጀመሪያውን አያ if you understand deeply፣ በጥልቀት ከተረዳ እመነኝ هي المفتاح لفهم كل الآيات في السورة። በሱራ ውስጥ ያሉ ሁሉንም አያቶች ለመረዳት የመጀመሪያ የሚያስፈልገው ቁልፍ የመጀመሪያው አያ ነው። የመጀመሪያው አያ ጊዜ የለኝም እንጂ ቀጥሎ የሚመጡትን 29ኙንም አያቶች የምታብራራው ተባረከ ለዚ ቢየዲሂል ሙልክ ወሁወ ዐላ ኩሊ ሸይን ቀዲር የሚለው አያ ነው over dominate የሚያደርጋቸው። ምሳሌ ካላችሁኝ ተባረከ ለዚ ቢየዲሂል ሙልክ ከዛ ስለ ንግስና ነው አይደል? About his kingdom ነው፣ ስለ ንግስናው። ንግስናው ላይ ምን አለን? ወሁወ ዐላ ኩሊ ሸይን ቀዲር፣ በሁሉ ነገር ላይ ቻይ ነው፣ በሁሉ ነገር ላይ direct control አለው ማለት ነው። Okay፣ ሁለተኛው አያ አለዚ ኸለቀል መውተ፣ he is the one who created death፣ ሞትን የፈጠረ እሱ ነው። ቢማና ሚን ቁድረቲሂ ወሁወ ዐላ ኩሊ ሸይን ቀዲር ለአነሁ ሁወ ለዚ ወሕደሁ ኸለቀል መውት። እሱ ዐላ ኩሊ ሸይን ቀዲር ነው። በሁሉ ነገር ላይ direct control አለው። በሁሉ ነገር ላይ ቻይ ነው። ምሳሌ ካልከኝ he created death፣ ሞትን ፈጥሯል። Wow! ተባረከ ለዚ ቢየዲሂል ሙልክ ለሁል ሙልኩል ሙጥለቅ፣ the entire kingdom belongs to him፣ ስልጣን የተባለ በሙሉ የእርሱ ነው። Manifestation እፈልጋለሁ ካልክ፣ ይሄ theory ነው አይደል? I need the manifestation፣ manifestation ኑን እፈልጋለሁ ካልክ አለዚ ኸለቀል መውተ፣ he created death። በሌላ አባባል ምን መሰላችሁ? ሞት በጎረቤታችን ሊሆን ይችላል፣ ቤተሰባችን ሊሆን ይችላል። የሆነ ሰው ልክ ሞተ ተብሎ ሲነገረን the first thing የምንለው እኛ ምንድነው? ኢና ሊላሂ ወኢና ኢለይሂ ራጂዑን። ከዚህ በኋላ ይህን ካላችሁ በኋላ እንድታስቡ የምፈልገው ሌላ perspective አለኝ እኔ። ማንኛውም ሰው የተባለ ፍጡር መሞቱን ስትሰሙ ተባረከ ለዚ ቢየዲሂል ሙልክ ነው። የሙልኩ የንግስናው የስልጣኑ መገለጫ ነው። የስልጣኑ መገለጫ ስለሆነ creating death ሞትን መፍጠር አላህን ታውቃላችኋል። የትኛውም ፍጡር ውጭ ወጥቶ እከሌ ስለሞተ አላህ እንቃወምሃለን የሚል የለም። አለ? ሰምታችሁ ታውቃላችሁ? የለም። By the way አላህን ምንም በቃ ተቃውመን አናውቅም። ኢና ሊላሂ ጭራሽ ኢና ሊላሂ ወኢና ኢለይሂ ራጂዑን ነው የምንለው። ለምን? ሙልኩ kingdom ኡ የእሱ ስለሆነ you are living in his kingdom and he can do whatever he wants in his kingdom። በንግስናው ስር ነው የምትኖረው። ምድሩ የእሱ ንግስና ናት። አልሙልክ ነው እኮ የሚለው ሙጥለቅ ነው። በእሱ ንግስና ስር እስከ ሞትክ ድረስ ሞትና ህይወት የሚባልን ነገር ፈጥሯል። ለዛ ነው ሲፈጥረን ያላማከረን። ምክንያቱም ተባረከ ለዚ ቢየዲሂል ሙልክ።
ሰውም ሲሞት አላህ አማክሮ አይደለም፣ እንዴት ነው መቼ ትሄዳለህ ምናምን አይደለም። It's gonna be taken time ኡ ሲደርስ፣ right? ለምን تبارك الذي بيده። ስለዚህ ሰው ሲሞት የአላህ የስልጣኑ መገለጫ ነው። አንድ። ሁለተኛ الذي خلق الموت وهو على كل شيء قدير ብሏል። በሁሉ ነገር ላይ ቻይ ነው። የቻይነቱ የቀዲርነቱ manifestation he created death፣ ሞትን መፍጠሩ ነው። ስለዚህ ከዚህ በኋላ የሆነ ሰው ሞት ብንሰማ وهو على كل شيء قدير manifestation ኑ ነው። የአላህ የቀዲርነቱ መገለጫው ነው manifested የሆነው። አንድ ሰው ሲሞትም የሆነ ሰው ሲወለድም በአላህ kingdom ውስጥ የአላህ ንግስና is playing out ማለት ነው። ንግስናው playing out እየሆነ ነው። تبارك الذي بيده الملك وهو على كل شيء قدير الذي خلق الموت والحياة ليبلوكم أيكم أحسن عملا የሚለውን አያ እናብራራ። እሺ፣ الذي خلق الموت፣ እዛ ጋር ከመግባቴ በፊት የሰው ልጅ በህይወቱ ሶስት ነገሮችን ከተረዳ he gonna have success፣ በምድርም በሚቀጥለው ዓለምም ስኬታማ ይሆናል። ስንት ነገር ከተረዳ? ሶስት ነገሮች መረዳት intellectually፣ spiritually እና practically በተግባር። ሶስት ነገሮችን ከተረዳ እመኑ he has understood everything in life፣ በህይወት ውስጥ ያለው ነገር ሁሉ ተረድቷል። እና እነዚህ ሶስት ነገሮች የት እንዳሉ ታውቃለህ? ሱረቱል ሙልክ ውስጥ። አንደኛው تبارك الذي بيده الملك وهو على كل شيء قدير። ስለማን ነው የሚያወራው? የመጀመሪያ ስለማን ነው የሚያወራው? አልሰማኋችሁ። እስቲ ብቻዬን ለምን ደክማለሁ እኔ? ስለማን ነው የሚያወራው? ስለ አላህ አይደል? ሱረቱል ሙልክ መጀመሪያ ላይ ሲጀምር ብያለሁ። مقاصد السورة تعرفك بالله፣ ስለ አላህ ነው የምታስተዋውቀው። የመጀመሪያ ማወቅ ያለበት ነገር ሰው እያለን ነው ሱረቱል ሙልክ እያለች ነው ያለችው። የመጀመሪያ ማወቅ ያለበት ነገር you need to know about Allah፣ ስለ አላህ ማወቅ አለብህ። ስለ አላህ ደግሞ ማወቅ ከሚገባ መሰረታዊ ነገሮች ሁለት ነገሮች ናቸው። አንደኛ تبارك الذي بيده الملك፣ you are living under his kingdom፣ በእሱ ንግስና ስር ነው የምትኖረው። ስለዚህ ምን ነው ፈተና መጣብኝ ለምንድን ነው? አንዳንድ ሰዎች አሉ እኔ ጌታ ለምን እንደዚህ እንደሚፈትነኝ አላቅም ምናምን የአላህ ምናምን። ሙልኩል ሙጥለቅ ነው። لقد خلقنا الإنسان في كبد። ይኸውላችሁ ቁርአን የአላህ ቃል ለመሆኑ ማስረጃ ከፈለጋችሁ ይሄ አያ ነው። አሁን የቀራሁት አያ ሱረቱል በለድ ምዕራፍ 90 ቁጥር 10፣ የሰውን ልጅ በበርካታ ችግር ውስጥ የሚያልፍ ፍጡር አድርጌ ሰርቼዋለሁ አለ እና እቃወማለሁ ማለት አትችልም፣ አትችልም። ለምሳሌ በህገ መንግስቱ ውስጥ ህገ መንግስት ተረቆ አንተን የማይጥም፣ ያንተን ብሔር የማይጥም፣ ህዝቡን የማያማክል የሆነ ነገር ካለ ሰው ምን ይላል? ህገ መንግስቱ ይሻሻል። በህገ መንግስቱ ላይ ጥያቄ አለን። ህገ መንግስቱ በእንትን የረቀቀው ምናምን ቲቪ ላይ ሲከራከሩ አላየ? ሲያደርቁን አላየ? መቀየር አለበት ይላል። እና በጣም የሚገርም ነገር ቁርአን ላይ ስትመጣ لقد خلقنا الإنسان في كبد፣ የሰው ልጅ በበርካታ ችግር፣ እኔ ሳወራው ችግር ቀላል ይመስላል። ሰው በከባድ ህይወት ውስጥ ይፈተናል። በዛ ውስጥ ታልፋለህ፣ ታልፊያለሽ እና ምንም አታመጣም እነግርሃለሁ ነው የሚለው ቁርአን። በእርግጠኝነት የምነግርህ ሰው ቢጽፈው ደፍሮ እንደዚህ አይልም። ለምን አንተ የማይመችህን ነገር እኔ ከተናገርኩኝ አለቀልኝ። አሁን እናንተን የማይመች ነገር ምናምን ብናገር አለቀልኝ። ከሴቶች ጫማ ነው የሚወረወረው፣ ከእናንተ ያውቀዋለሁ ምን እንደሆነ። ግልጽ ነኝ? እየተግባባን ነው ግን ወይስ ተኝታችኋል? በጣም አረ ተመቸን። እሺ አመሰግናለሁ። እንዳጨበጨባችሁ ነው የምቆጥረው። አብሽር፣ ችግር የለውም። ፖለቲከኞች እንዲህ ነው የሚያደርጉት። የሆነ አጀንዳ ይሰጡና አንተ እዛ አጀንዳ ላይ ስትሆን እነሱ ይጠጣሉ እና እናንተ ስታጨበጭቡ እንዲጠጣ እኮ እንዲመቸኝ ነው። አልገባችሁም እናንተ ጭብጨባውን ፈልጌ ይመስሏችኋል። ለመጠጣት እንዲመች ነው። ለማንኛውም so kingdom ውስጥ ስለምንኖር الملك የእሱ ስለሆነ ፈተና አለ። በህይወት ውስጥ challenge ታልፋለህ። ከህይወት ሁሉ challenge ከባዱ ለሰው ልጅ የሚደርስበት ነገር የሚወደውን ሰው ማጣት ነው። የትኛውንም ፈተና የሰው ልጅ ማለፍ ይችላል። የትኛውንም ፈተና there is deep down inside ውስጣችን ከባድ የሆነ potential አላህ አስቀምጧል። ሱረቱል ሁድ ምዕራፍ 11 ቁጥር 7 ላይ ዛሬ ይህንን አያ ይዛችሁ ከሄዳችሁ ቤት በቃ ትልቅ ነገር ይዛችሁ ሄዳችኋል። ሁሌ ሳየው በጣም ነው የሚደንቀኝ። ሱረቱል ሁድ ምዕራፍ 11 ቁጥር 7 ላይ በጣም የሚገርመኝ አያ አለ። በቃ አሁን ቅድምም ብያቸዋለሁ። لقد خلقنا الإنسان في كبد፣ የሰው ልጅ በበርካታ ችግር ውስጥ ያልፋል አለ። ድህነት አለ፣ መከራ፣ እንግልት፣ ስቃይ፣ ህመም፣ በጣም ብዙ ነገር አለ። ሱረቱል ሁድ ምዕራፍ 11 ቁጥር 7 ላይ የሚገርም አያ አላህ፣ በጣም የሚገርም፣ በቃ ለእኔ ምን ብዬ እንደምነግራችሁ አላውቅም። وهو الذي خلق السماوات والأرض ይላል። እርሱ አላህ ነው ሰማያትና ምድርን የፈጠረ። Guys፣ እኛ ዝም ብለን ነው የምናነበው። ገብቶሃል? ግን وهو الذي خلق السماوات ነው የሚለው፣ ሰማያትን በሙሉ የፈጠረ፣ والأرض ምድርንም። እሺ፣ وكان عرشه على الماء፣ የጌታ አርሹ ከጥንት ጀምሮ ፍጥረት ሳይኖር በፊት وكان عرشه على الماء፣ ዙፋኑ በውሃ ላይ ነበረ። አሁን እያወራን ያለው ስለ ትልልቅ ነገር ነው። አንደኛ الذي خلق ماذا السماوات፣ ከዛስ أرض ምድር፣ ከዛስ وكان عرشه على الماء። Big things ነው አይደል እየነገረን ያለው። አሁን አንተስ ሀሳብህ ምን መሰለህ የምትሆነው? الذي خلق السماوات፣ ስለ ሰማይ ነው የምታስበው። والأرض ምድር፣ وكان عرشه على الماء፣ አርሽን ጭራሽ በአእምሮ መሳል አትችልም። ከሰባት ሰማያት በላይ ግዙፍ፣ ያው ታውቃላችሁ፣ ስለ አርሽ ለእናንተ አልነግራችሁ። Big creations እያሰብክ እያለ አያው ኢልቲፋት የሚባል ነገር አለ በቁርአን ጥናት። Switch ያደርግና ليبلوكم أيكم أحسن عملا። Literally አያው every single individual person፣ ቁርአንን ለሚያነበው እያንዳንዱ ሰው ላይ ጣቱን ነው የሚቀስረው አያው። الذي خلق السماوات والأرض وكان عرشه على الماء ليبلوكم، the target is you። ሰማያት የተፈጠሩት፣ ምድር የተፈጠረው፣ وكان عرشه على الماء፣ ይሄ ሁሉ ነገር የተዘጋጀው by the way እንኳን ደስ አለህ አንተን ልፈትን ነው። ማን ያለው? አላህ። ፍጥረቶቹ በጣም amazing ናቸው አይደል? የጠሯቸው ፍጥረቶች ምን እያለ እንደሆነ ታውቃለህ? ይሄ ሁሉ amazing creation ጠርቼልህ ሳበቃ አንተን ልፈትንህ ነው ያዘጋጀሁት አለ። The target is you፣ target ኡ አንተ ነህ አለ። ምን ማለት እንደሆነ ታውቃለህ? There is an amazing, an amazing deep potential inside you። በአንተ ውስጥ በጣም ገራሚ፣ ረቂቅ፣ የማይመረመር፣ ፈተናዎችን ሁሉ ድል ማድረግ የምትችልበት potential አለ። እሱም ሩህ ነው። ከነዚህ አሁን ከጠሯቸው ፍጥረት በሙሉ ይበልጣል። ያን ስለማቅ ነው የምፈትንህ አለ አላህ።